በ2016 በጀት ዓመት ከ18,000 በላይ የሆኑ ሴቶች በገቢ ማስገኛ ስራ እንዲሰማሩ ማድረጉን የአማራ ክልል ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ አስታወቀ። ቢሮው በክልሉ ያለው የጸጥታ ሁኔታ ድጋፍን በተገቢው መንገድ እንዳይሰጥ እንቅፋት እንደፈጠረበት ገልጸዋል። ጌታቸው ስንታየው ተጨማሪ አለው።
ቢሮው ከክልልና ዞን የተገኙ የተቋሙ አመራሮችና የሚመለከታቸው ባለድርሻ አካላት በተገኙበት የ2016 በጀት አፈጻጸምና የ2017 በጀት ዓመት እቅድ ትውውቅ አካሂዷል። በበጀት ዓመቱ የተለያዩ ችግሮች የነበሩ ቢሆንም ችግሩን በመቋቋም በክልሉ ከ18 ሺህ በላይ ሴቶችን በተለያዩ የገቢ ማስገኛ ስራዎች ማሰማራት መቻሉን ቢሮ ኃላፊዋ ወይዘሮ ብርቱካን ሲሳይ አስታውቀዋል።
በ2016 እንግዲህ ያሳለፍነው ጊዜ ክልላችን ይታወቃል። በጣም ብዙ ስራዎች ተሰርተዋል። ከነዚህ ውስጥ ግን ጥሩ ስራዎች ሰርተን አልፈናል ብዬ የማስበው የ2016 ያው የነበረውን ችግር መሰረት በማድረግ በተለይ ደግሞ ጾታዊ፣ ኢኮኖሚያዊ የተለያዩ ጥቃት የደረሰባቸውን ሴቶች መረጃቸውን በአግባቡ በመለየት ለነዛ የስነ ልቦና የጤና ክትትልና ድጋፍ ባለን ማዕከል ከተደረገላቸው በኋላ በገቢ ማስገኛ ስራዎች ተሰማርተዋል። በጣም ብዙ ሴቶች ወደ 18 ሺህ አካባቢ የሚሆኑ ሴቶች ያስገባናቸው አንዱ የቢሮ በዚህ ዓመት የሰራቸው ትልቅ ስራዎች ናቸው ብዬ አስባለሁ።
ህጻናትና አረጋውያንን ተጠቃሚ ከማድረግ አኳያም የተሻለ ስራ መሰራቱን የጠቆሙት ቢሮ ኃላፊዋ በክልሉ የነበሩ ፕሮጀክቶችም ክልሉን ለቀው እንዳይወጡ በተሰራው ስራ ከ118 ሚሊዮን ብር በላይ ስራ ላይ እንዲውል መደረጉንም ገልጸዋል።
ህጻናትንም በሚመለከት አሁን እንግዲህ ችግር ሲመጣ በተለይ የእኛ ተቋም ደግሞ የበለጠ ለችግሩ ተጋላጭ ይሆናል። ምክንያቱም ያለው ሴቶች ናቸው፣ ህጻናት ናቸው፣ አካል ጉዳተኛ ናቸው፣ አረጋውያን ናቸው። ልዩ ልዩ ተጋላጭ የሆኑ ማህበረሰብ ክፍሎች በተለይ በማህበራዊ ዘርፉ ይዞ ነው የሚሰራ። በዚህ በጣም ብዙ ህጻናት ከግጭቱ ጋር ተያይዞ ችግር የገጠማቸው ከሰሜኑ ጦርነትም ጋር የመጡ ነበሩ። እነዚህም በተለያዩ አማራጮች የሚጠቀሙበትን ሰፋ ያለ ስራ የሰራንበት ሁኔታ ነው ያለ። በተለይ ደግሞ በክልላችን አንድ ተጥለው የሚገኙ ህጻናትን የምንቀበልበት center አለ። በዚህ center ያለው ከጊዜው ችግር አንጻር በመጥበቡ የክልሉ መንግስት በበጀት ደግፎን ትልቅ ህንጻ G+1 ህንጻ በመገንባት አሁን እየተፈጠረ ያለውን የሚጣሉ ህጻናትን ችግር ውስጥ ያሉ ህጻናትን ተቀብለን ጥሩ ስራ እየሰራን ያለንበት ሁኔታ ነው ያለ።
በበጀት ዓመቱ ክፍተቶችም እንደነበሩና በትኩረት ሊሰራ እንደሚገባም ቢሮ ኃላፊዋ ወይዘሮ ብርቱካን ሲሳይ ተናግረዋል።
በጣም ብዙ ተጋላጭ ስላለን የሰራነው ስራ ብዙ ቢሆንም ከተጋላጩ አንጻር ስናየው እጥረቶችን አይተናል። በተለይ ደግሞ የሚወጡ አዋጆች፣ ደንቦች፣ መመሪያዎች ብዙዎቹ ተፈጻሚነታቸው በሌሎች ተቋማት ነው እና እነዚህ ተቋማቶች ባለቤቱ ነው የአካል ጉዳተኛን ጉዳይ፣ የሴቶችን ጉዳይ፣ የህፃናትን ጉዳይ በወጡት አዋጆች፣ ደንቦች፣ መመሪያዎች መሰረት ተፈጻሚ አለማድረግ በ2016 ሰፋ ብለው ያየናቸው ክፍተቶች ናቸው። እነዚህን አይተን በቀጣይ እንግዲህ በ2017 በደንብ አጠናክረን እንሰራቸዋለን።
በመድረኩ የተገኙት የሰሜን ሸዋ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ የሮምነሽ ጋሻው ጠና በላይ በበኩላቸው በበጀት ዓመቱ በዞኑ የሰላም ችግር የነበረ ቢሆንም የሴቶችና ህጻናትን ተጠቃሚነት ከማረጋገጥ አንጻር ስራዎች መሰራታቸውን ገልጸዋል።
ምንም እንኳ የሰላም እጦት ቢኖርም ለከፋ ችግር እየተዳረጉ ያሉት እነዚህ ተጋላጭ የሚባሉ የማህበረሰብ ክፍሎች ስለሆኑ እነሱን ለመታደግ የሰብአዊ ስራም ጭምር መስራት ስላለብን እንደ ተቋም ከዞን እስከ ታች እስከ ቀበሌ ድረስ የሰብአዊ ስራ እየሰራን ነው።